ብዙ ሰው የማያውቀው እውነት አለ። ዓለም ላይ በጣም ሀያል የሚባሉ ሰዎች እናንተ በቲቪ ላይ የምትመለከቷቸው አመራሮች ወይንም ደግሞ ባለስልጣናትና መንግስታቶች አይደሉም። ዓለምን በአንድ እጅ የያዙት የትዊተርን፣ የፌስቡክን፣ የኢንስታግራምን እና የተለያዩ የ social media ዎችን algorithm የሚቆጣጠሩና set የሚያደርጉ ሰዎች ናቸው። ስልካችሁ ከራሳችሁ በላይ ስለ እናንተ በደንብ ያውቃል። እገሌ ይህንን ነው ማየት የምትፈልገው ብሎ feed ኣችሁ ላይ ወይንም ደግሞ የመጀመሪያው page ኣችሁ ላይ የሚመጣላችሁ ነገር እናንተ ማየት የምትፈልጓቸው ነገሮች ናቸው። ስለዚህ እነሱ የእናንተን information control ያደርጋሉ። የሚለቀቀውን information ወይንም ደግሞ መረጃውን በእጃቸው ስር ካረጉ ህዝብን ወይንም ደግሞ በአጠቃላይ ዓለምን ፕሮግራም ማድረግ ይችላሉ ማለት ነው። ምክንያቱም ሁላችንም ለምንይዘው ስልክ እስረኛ ከሆንን፣ ሁላችንም አድፍጠን የምንውል ከሆነ እነሱም እኛ ማሰብ ያለብንን ነገር ይሰጡናል። ስለዚህ እነሱ እያደረጉ ያሉት አይምሯችንን እንደ አዲስ እየመሰረቱት ወይንም ደግሞ ማሰብ ያለበትን ነገር እየሰጡት ነው። Programming ነው። የሰው ልጅ አይምሮ ፕሮግራም ሲደረግ ደግሞ በአጠቃላይ ባህሉም ፕሮግራም ይደረጋል። ብዙ ሰዎች አንድ አይነት ሀሳብ ይዘው ከመጡ ያንን ሀሳብ ባህል ያደርጉታል። የራሳቸው ነው። በቃ እኔነታቸውን እዛ ውስጥ ያገኙታል። ስለዚህ ያንን ሀሳብ ማራመድ ወይንም ደግሞ ያንን ሀሳብ ማሰብ ለነሱ ትክክል ነው። የሚያስገርመው ነገር ደግሞ ይህንን ሁሉ ነገር የሚያደርጉት ከእያንዳንዱ social media ጀርባ ሆነው አልጎሪዝሙን የሚያስተካክሉትና ማየት ያለብንን ነገር እንድናይ የሚያደርጉት ሰዎች ያንን ተግባራቸውን ሲፈጽሙ ማንም ሰው ልብ እንዳይለው አድርገው ነው። ስለዚህ በአንዴ ትልቅ የሚባል ዱብዳ አያወርዱብንም። ቀስ በቀስ ነው የሆነችን ነገር እየሰጡን ያንን ነገር ዋጥ እያደረግን ከዛም እያለፈ ነገሮችም ደግሞ ውስብስብ እየሆኑ የሚሄዱት። አስታውሳለሁ ለመጀመሪያ ጊዜ ፓስካል የተናገረውን ነገር በልጅነቴ ሳዳምጠው አልገባኝም ነበር። የሰው ልጅ ችግሮች እንዳለ የመጡት አንድ ሰው በራሱ ክፍል ውስጥ ቁጭ ብሎ ለብቻው 30 ደቂቃን ማሳለፍ ስላልቻለ ነው ይላል። በልጅነት አይምሮ የሰማሁት አልገባኝም ነበረ። አሁን ግን ነገሮች ተቀያይረው ከበሰልኩ በኋላ፣ እድሜም ከጨመረ በኋላ በደንብ ተረዳሁት። ሁልጊዜ stimulated መሆን እፈልግ ነበረ፣ ወይንም ደግሞ ሁልጊዜ የምሰራውን ነገር እፈልጋለሁ። አይምሮዬ እንዲያርፍ አልፈቅድም። ልጅ እየነበርኩ ደግሞ በጣም የምደበር አይነት ሰው ነበርኩ። ራሴን busy የማረግባቸው ነገሮች በጣም ትንሽ ነበሩ። ነገር ግን iPhone የሚባል ነገር ተመረተ። iPhone ገበያ ላይ ወጣ። ከዛ በኋላ ድብርት የሚባል ነገር አግኝቶኝ አያውቅም። ከድብርት ጋር መንገዳችንን ለያየን። ምንም እንኳን የሆነ ነገር ለመግዛት ሰልፍ ላይ ብሆን እንኳን iPhone ኤን ከኪሴ ያወጣለሁ። ከዛ ማየት ያለብኝን ነገር ቁጭ ብዬ እያየው ራሴን stimulated አደርገዋለሁ። አይምሮዬ ለደቂቃ እንኳን ምን ላርግ ብሎ እንዲያስብ አላረገውም። እናም ደግሞ ያ በጣም ጥሩ ነገር ይመስለኝ ነበረ። ልጅ እያለሁ ግን በጣም ከመደበሬ የተነሳ አይምሮዬ በአንድ ጊዜ ስንት ሀሳብ ማሰብ ይችላል ብዬ አይምሮዬን ቁጭ ብዬ track ለማድረግ እሞክር ነበረ። ያው በጊዜው አንድ ሀሳብ ብቻ ነው ላስብ የምችለው። ነገር ግን በቃ ሙከራ አለ። ማድረግ የምትችሉት ነገር ሳይኖር ሲቀር፣ ሁሉም ነገር ባዶ ሲሆንባችሁ ከራሳችሁ ጋር ማውራት ትጀምራላችሁ። ልጅ እያለሁም የምገረመው በአይምሮዬ ነበረ። ምን አይነት ማሽን ቢሰጠን ነው እንደዚህ በቃ ሁልጊዜ ሊያስብ የሚችለው እላለሁ። አይምሯችንን busy ማድረግ በጣም ጥሩ ነገር መስሎ ነበር የሚታየኝ። ነገር ግን በሽታ ነበር ለካ፣ እኔ አላወቅኩም። ምስቅልቅል ላለ ህይወት መጀመሪያ የምትገቡበት መንገድ ነው ይሉታል። አሁን ነገሮችን ካለፉ በኋላ፣ እኔም ከበሰልኩ በኋላ ስመለከታቸው ለካ ተቃራኒውን ነበር ማድረግ የነበረብን። መደበር ነበረብን። አይምሯችንን እረፍት መስጠት ነበረብን። አሁን ብቻዬን ለመሆን እንዴት እንደምጓጓ ልነግራችሁ አልችልም። የምፈልገውም ነገር እሱ ነው። አንድ ሙሉ ቀን ለብቻ ቁጭ በል ብላችሁ በር ብዘጉብኝ በጣም ደስተኛ የሚባለው ሰው ምሆነው እኔ ነኝ። ብቸኛ በመሆናችሁም ደግሞ የምታገኙት ኃይል ቀላል የሚባል አይደለም። Super power ብዬ ብጠራው ይሻለኛል። እንደዛ አይነት ጉልበት ይዛችሁ መውጣት ትችላላችሁ። ማንም ሰው ብቻውን መቀመጥ ከቻለ እዛ ደረጃ ላይ መድረስ ይችላል። ስለዚህ ኃይሉ የሁላችንም ነው። ብቸኛ መሆን ወይንም ደግሞ ለብቻችሁ መቀመጥ ብቻ ሳይሆን ለብቻችሁ ስትሆኑ ደስታም ሊኖር ይገባል። Enjoy ልታረጉት ይገባል። ያው ለመጀመሪያ ጊዜ ስትሞክሩት በፍጹም ደስተኛ አትሆኑበትም። ወይንም ደግሞ መቼ ነው ተነስቼ የምሄደው ነው የምትሉት። እኔ መጀመሪያ meditation ስጀምር ወይንም ደግሞ meditate ላርግ ስል በጣም ከባድ ነበረ። ለማንም ሰውም በጣም ከባድ ይመስለኛል። ምክንያቱም አይምሯችንን busy ማድረግ ለምደናል። ስለዚህ ጸጥ በል ስንለው እንዴት ነው ጸጥ የሚለው? እኛም ያመናል። እርግጠኛ ነኝ አሁን meditation ስል ለእናንተ እንግዳ የሆነ ነገር አይደለም። ሰምታችሁ ታውቃላችሁ፣ ሞክራችሁ ታውቃላችሁ፣ ተቸግራችሁበትም ታውቃላችሁ። ምናልባት ተስፋ ቆርጣችሁበትም ይሆናል። ሁሉም ሰው meditate አረጋለሁ ይላል። ነገር ግን ማንም ሰው meditate እያደረገ አይደለም። ልክ በቃ እኔ ስኳር አልበላም እንደማለትና ሄዶ cookies እንደመብላት ማለት ነው። ከዛም አለፍ እንልና meditation ን ልክ እንደ ምልክት መጠቀም እንጀምራለን። ምን ያህል meditate አርገሃል? አሃ፣ አንተ በጣም ጎበዝ ነህ። ሌላኛው ሰው መጥቶ ደግሞ meditate አድርጌያለሁ ሲል የትኛውን ቴክኒክ ተጠቀምክ? እንዴትስ አደረግከው? ቴክኒኩንም ከነገረን በኋላ አይ ይሄ ትክክለኛው መንገድ አይደለም፣ meditate ስታደርግ በዚህ መንገድ meditate አርግ እያለን እኛም የራሳችንን ቴክኒክ ይዘን እንመጣለን። ነገር ግን ይሄ ሁሉ አያስፈልግም። Meditation ማለት በአጭሩ The art of doing nothing ማለት ነው። በቃ ምንም ያለማድረግ ጥበብ። ሁሉም ሰው ደግሞ ይህንን እንደ ልማድ ሊያዳብረው ይገባል ብዬ አምናለሁ። ምክንያቱም ልጆች ስንሆን ችግር የለውም። ነገር ግን እያደግን ስንመጣ ህይወት ራሷ ህይወት ትሆንብናለች። በጣም ብዙ ነገር ይፈጠርብናል። ሁሉም ሰው ህይወትን ለመጀመሪያ ጊዜ እየኖረውም ነው። ስለዚህ ነገሮች እንዳለ ሲፈጠሩ አንዳንዶቹን ወስዳችሁ process ታደርጋላችሁ። ሌሎች በህይወታችሁ የሚከሰቱትን ነገር ደግሞ ዝም ብላችሁ ትቀበላላችሁ። አንዳንዶቹ ነገሮች ደግሞ የበለጠ ሰዓታችሁን ሰጥታችሁ ልታስቡባቸው ወይንም ደግሞ ልትሰሩባቸው ይገባል። ነገር ግን አታደርጉም። ምክንያቱም ጊዜ የለኝም ትላላችሁ። በዚህም ምክንያት ያ መስራት ያለባችሁ ነገር በውስጣችሁ ውስጥ መጥቶ ይቀበራል። ስለዚህ እንዳለ ፍርዶቹን በሉት ያልተደረጉ ነገሮች፣ በውስጣችሁ መቀመጥ ያልነበረባቸው ግን እናንተ ለረጅም ጊዜ የያዛችኋቸው ነገሮች ልክ መቼም ቢሆን ተነቦ እንደማያውቅ የኢሜል account ይመስላል። Inbox after inbox፣ እያንዳንዱ message እየተከታተለ ይገባል። እናንተ ግን ከፍታችሁ አታነቡትም። የኢሜል ውስጥ ችግር የለውም፣ አንዳንድ ቢላክ ነው። በዛ ላይ ደግሞ ከ5 ከ6 ዓመት በላይ አይሆንም። እናንተ ግን 40 ዓመት ኖራችሁ ከሆነ የ40 ዓመት ኢሜል በሉት። 40 ዓመት ውስጣችሁ መቀመጥ ያልነበረበትን ወይንም ደግሞ እናንተ መመልከት የነበረባችሁን ነገር አላያችሁ። ስለዚህ meditate ላርግ ብላችሁ ቁጭ ስትሉ እነዛ ከፍታችሁ ያላያችኋቸው ኢሜሎች ብቅ ብቅ ማለት ይጀምራሉ። ይህንን ችግር ፈታኸዋል? ይህንንስ አስተካከልሽው? ይህ ነገር ይጸጽታል? እንትናን ተበቀልከው? ሁሉም ሀሳብ አይምሯችን ውስጥ ይመጣል። ከዛ dark place ይሆናል ማለት ነው። ስለዚህ ብቻችንን መቀመጥ አንፈልግም፣ ወይንም ደግሞ ከአይምሯችን ጋር ለብቻ መሆን አንፈልግም። ምክንያቱም አስፈሪ እየሆነብን ነው የሚሄደው። ለዚህ ነው ብዙ ሰዎች meditate አናረግም የሚሉት። ምክንያቱም ይሞክሩታል፣ በፍጹም አይምሯቸውን ጸጥ ማድረግ ስለማይችሉ ተነስተው በቃኝ ይላሉ። ነገር ግን actually እየተፈጠረ ያለው ነገር ምንድን ነው ካላችሁ self therapy ነው፣ ወይንም ደግሞ ራሳችሁን እያከማችሁ ነው። ዘንድሮ therapist ጋር ልሂድ ብላችሁ ሄዳችሁ ለ therapist ኡ ትከፍሉታላችሁ። ጉዳያችሁን ቁጭ ብላችሁ ትናዘዛላችሁ፣ ይሰማችኋል። እናንተም ቀለለኝ ብላችሁ ትወጣላችሁ። ያንን የምታደርጉትን ነገር በራሳችሁና በአይምሯችሁ መካከል አድርጉት ነው እያልኩ ያለሁት። ለብቻችሁ ቁጭ ስትሉ ራሳችሁን እየሰማችሁት ነው። ስለዚህ የፈለገውን ነገር ይበል። አንዴ ካስጨረሳችሁት በኋላ ተንፈስ ይላል። እናንተ ቁጭ ብላችሁ ባዳመጣችሁ ቁጥር ወይንም ደግሞ አይምሯችሁ የሚለውን እየሰማችሁ በቀጠላችሁ ቁጥር ያልተነበቡ ኢሜሎቻችሁን ከፍታችሁ እያያችሁ ነው። ስለዚህ እነዛን ኢሜሎች እያነበባችሁ ስትቀጥሉ magical ወይንም ደግሞ ተአምራዊ የምትባለዋ ቁጥር ላይ ትደርሳላችሁ። ዜሮ፣ ምንም አይነት message የለም። ከዛ የሆነ ቀን ይመጣል። ለብቻችሁ አሁንም ቁጭ ስትሉ ሀሳቦቻችሁ እንዳለ ትላንትና ያደረጋችሁት ነገር ብቻ ነው። ምክንያቱም እስከ ዛሬ ያደረጋችሁት ነገር ታይቷል። ስለዚህ ተመልሳችሁ ወደ ኋላ አትሄዱም። ትላንት ያደረጋችሁትን ነገር ብቻ ነው የምታስቡት። እስከ ዛሬ የነበረው ነገር process አርጋችሁታል። Process አርጋችሁታል ስላችሁ መልሳችሁታል ወይንም ደግሞ resolve አርጋችሁታል፣ መፍትሄ አበጅታችሁለታል እያልኩ አይደለም። ነገር ግን ቁጭ ብላችሁ ማዳመጣችሁ፣ እነዛ ሀሳቦች መኖራቸውን ማወቃችሁ ብቻ ያንን ጉዳይ ባዶ ያደርግላችኋል። ከዛ ነጥብ በኋላ ምንም ማሰብ እንደማትችሉ ሲገባችሁ ወይንም ደግሞ ምንም ነገር ትዝ አይላችሁም፣ የሚመጣላችሁ ሀሳብ እንደማይኖር ሲገባችሁ አይምሯችሁ clear ይሆናል። አይምሯችሁ ጸጥ አለ ማለት ነው። የዛኔ meditate ማድረግ ጀመራችሁ። Meditation ማለትም ይሄ ነው። ራሳችሁን የምታከሙበት መንገድ ነው። እዚህ ነጥብ ላይ ስትደርሱ ምንም ነገር ያለማድረግን ጥበብ ወይንም the art of doing nothing የሚባለው ነገር master ታደርጋላችሁ። ስለ meditation አውርቼ ከመጨረሴ በፊት ኮንፊሽየስ አንድ የተናገረውን ነገር ማለት እፈልጋለሁ። እያንዳንዱ ሰው ሁለት ህይወት አለው። ሁለተኛውን ህይወት የሚጀምረው አንድ ህይወት እንዳለው ሲረዳ ነው ይላል። ምን አይነት በጣም የሚገርም አባባል ነው። አሁን ታዲያ በህይወት ብዙ አይነት ነገሮችን ለማድረግ አቅዳችሁ ይሆናል። ነገር ግን ከሰዎች የሚለያችሁን ተግባር እዚሁ ጋር ልንገራችሁ። በህይወት pursue የምታደርጉት ወይንም ደግሞ ተከትላችሁት የምትሄዱት ፍላጎታችሁ ለእናንተ ጨዋታ መምሰል አለበት፣ ለሌሎች ደግሞ ስራ መሆን አለበት። እዚህ ጋር የተጠቀምኳቸውን ቃላቶች ልብ እንድትሉ ፈልጋለሁ። ጨዋታ ይምሰላችሁ ስል ይምሰል የሚለው ቃል ስሜትን ያመለክታል። ጨዋታ ደግሞ fun ነው ወይንም ደግሞ የሚያዝናናችሁ ነገር ነው። ስለዚህ የሚያዝናና ስሜት ይኖራችኋል። ወደ ቀጣዩ ደግሞ አረፍተ ነገር ስመጣ ስራ መሆን አለበት ብያለሁ። ሌሎች ሰዎች ስራ እየሰሩ ከሆነ ገንዘብ ይመጣል፣ ማለትም ደግሞ monetize የሚደረግ ነገር ነው። ስራ መሆን አለበት ብዬ ነው የጨረስኩት። ስለዚህ መሆን የምትለዋንም ነገር ስናመጣው እነሱ እናንተ የምታደርጉትን ነገር ሲያደርጉ ልክ እንደናንተ ደስታ አይሰማቸውም፣ ምክንያቱም ፍላጎታቸው ላይሆን ይችላል። ስለዚህ የእነሱ የውስጣቸው ስሜት ምንድን ነው? መደረግ አለበት በሚል ነገር ይይዙታል። ስለዚህ እንደ ስራ ይወሰዳል ማለት ነው። ስራ ደግሞ ገንዘብ ያስገኛል። በህይወት የምታደርጉት ነገር በዚህ መስመር መሄድ አለበት ባይ ነኝ። እነዚህ አራት ነገሮች መገጣጠም አለባቸው። የእናንተ ስሜት፣ ዘና ማለታችሁ፣ የእነሱ መስራትና ገንዘብ ማግኘታችሁ። የዛኔ ትርጉም ያለውን ነገር በህይወታችሁ እየተከተላችሁ ነው ይባላል። ምክንያቱም የምትፈልጉትን ነገር እያደረጋችሁ ነው። Hobby የሚባል ነገር አለ። በትርፍ ጊዜ ማድረግ የምትፈልጉት ነገር ለእናንተ ስራችሁ ያ ነው። እናንተ በትርፍ ጊዜያችሁ ማድረግ የሚያስደስታችሁ ነገር ግን ለሌላ ሰው ስራ ይሆናል። ብዙ ጊዜ ይህንን ስል you're a Their vocation ብዬ ገልጸዋለሁ። እናንተ ዘና እያላችሁ የትርፍ ጊዜ ስራችሁ እንደምትሰሩ ሰዎች ናችሁ። እነሱ ደግሞ ሙያ ያላቸው ሰዎች ናቸው። ለዚህ ነው በስራዬ ማንም ሰው እኔን ሊወዳደረኝ እንደማይችል፣ እኔ ሁልጊዜም የመጀመሪያ እንደሆንኩ ማቀው። እኔ በቀን ለ16 ሰዓት እየተጫወትኩ ነው። ቀሪውን 8 ሰዓት እተኛለሁ። ስለዚህ አንድ ተፎካካሪ መጥቶ ከእኔ ጋር ለመወዳደር ቢሞክር 16 ሰዓት መስራት አለበት ማለት ነው፣ ሙሉ ሳምንቱን። አንድ ሰው ደግሞ ስራ እየሰራ ከሆነ በፍጹም ያን ያህል ሊቆይ አይችልም። የሰው ልጅ የሚሰራውን ነገር ሲወድ ብቻ ነው 16 ሰዓት በሳምንት 7 ቀን ወጥሮ የሚሰራው። በህይወታችሁም ሰዎች እናንተ መሆን እንዳለባችሁ ወይንም ሰዎች በሚሰሩበት መንገድ ራሳችሁን ለማሰራት ካላስገደዳችሁ፣ ማለትም ደግሞ ሰዎች እናንተ ጋር መጥተው እንደዚህ መስራት አለባችሁ፣ በዚህ መንገድ መሄድ አለባችሁ እያሉ ሲነግሯችሁ ማዳመጥ ካቆማችሁ፣ የዛኔ ለራሳችሁ ውስጣዊ ድምፅ መንገድ ከፈታችሁ ማለት ነው። Intuition የሚባለው ነገር ወደ ስራ ይገባል። ራሳችሁን ማዳመጥ ትችላላችሁ። ራሳችሁን ማዳመጥ ስትችሉ ደግሞ ራሳችሁን ነው የምትሆኑት። ራሳችሁን ስትሆኑ ደግሞ ማንም ሰው እናንተን ሊበልጥ አይችልም። ምክንያቱም እናንተን በመሆን እናንተን የሚበልጥ ሰው አይኖርም። ሁሉም ሰው ራሱን እየሆነ ቢሄድ ማንም ሰው አይበላለጥም። ሁሉም ከላይ ሆኖ ቁጭ ይል ነበረ። ነገር ግን አብዛኛው ሰው ሰውን ለመኮረጅ ወይ ደግሞ እገሌን ለመምሰል እያለ ህይወቱን ስለሚኖር ተበላልጦ ይኖራል። መቼም ቢሆን አንድ ሰው እኔን ለመሆን እየሞከረ ምንም ያህል ቢለፋ እንኳን እኔ እኔን ከሆንኩ መቼም ሊበልጠኝ አይችልም። እኔም አንድን ሰው ልሁን ብዬ ለመሆን ብጥር መቼም ቢሆን ያንን ሰው ልሆን አልችልም። ምክንያቱም ደግሞ ያ ሰው ራሱን ሆኗል። ስለዚህ ልበልጠው አልችልም። ይህንን ስላችሁ ሰዎችን አታዳምጡ እያልኩ አይደለም። አዳምጡ፣ ነገር ግን አትኮርጁ። ኩረጃ የጅል ስራ ነው። እያንዳንዳችን የመጣንበት ዓላማ አለን። ማለትም ደግሞ ዓለም ላይ ምርጥ የሚያደርገን የሆነ የተወሰነ የምናውቃት ነገር አለች፣ ወይንም ደግሞ የተለየንበት ነገር አለ። እኛ ውስጥ ያ ፍላጎት እንዳለ ሌላ ሰው ውስጥ ሊኖር አይችልም። ያ አቅም እኛ ውስጥ እንዳለ ሁሉ ሌላ ጋም ሊገኝ አይችልም። ምክንያቱም specific የሆነ ነገር ነው። ለእያንዳንዱ ሰው የተሰጠው መክሊት አለ፣ ወይንም ደግሞ ስጦታ አለ። ስለዚህ እንደ ሰው ልጅ የእናንተ ስራ መሆን ያለበት በህይወት በጣም የሚፈልጓችሁ ሰዎች እነማን ናቸው? እነሱ ጋር ለመድረስ መሞከር ነው። እናንተ የምታስፈልጉበት ቢዝነስ ወይንም ደግሞ እናንተን የሚፈልጋችሁስ ቢዝነስ የትኛው ነው? እዛ ላይ ራሳችሁን ማስገባት። ፕሮጀክትም ከሆነ እናንተን የሚፈልግ አይነት ፕሮጀክት ይኖራል፣ ወይንም ደግሞ የእናንተ አስተዋጽኦ ብቻ የሚያስፈልግበት፣ እዛ ላይ መሳተፍ ነው ያለባችሁ። መቼም ቢሆን ሰውን ልኮርጅ ወይንም ደግሞ እገሌ እንደዚህ እየሰራ ነው እንደሱ ልስራ ልትሉ አይገባም። በኩረጃ የሆነ ቦታ ልትደርሱ ትችላላችሁ፣ ግን እዛ ቦታ አትቆዩም፣ ወይንም ደግሞ ቶሎ መውረዳችሁ አይቀርም። ሌላ ሰው በመሆን ምርጥ ሰው ልትሆኑ አትችሉም። ይህንን እወቁት። እንዲህም ደግሞ ካወራን ስለ inspiration ትንሽ ነገር ማለት አለብኝ። Inspiration perishable ነው ብዬ አምናለሁ። ይጠፋል፣ ይሄድባችኋል። አንድ ጊዜ inspired ከሆናችሁ ወይንም ደግሞ የሆነ ሀሳብ ከመጣላችሁ፣ ይሄማ በጣም ምርጥ ነገር ነው ካላችሁ ወዲያው act ልታደርጉበት ይገባል። ወዲያው ወደ ስራ ነው መግባት ያለባችሁ። አለበለዚያ inspiration ኑ በራሱ መጥፋቱ አይቀርም። ብዙ ጊዜ ብሎግ ስጽፍ ወይንም ደግሞ ትዊት ለማድረግ ሳስብና ቆይ ትንሽ ልጠብቅ ስል ከአይምሮዬ ብን ብሎ ይጠፋና ያንን ነገር ሳላረግ እቀራለሁ። Inspiration በጣም ውብ የሆነና በጣም ደስ የሚል ነገር ነው። Powerful ም ነው። ስታገኙት ግን ልትይዙት ይገባል። የምትይዙትም ደግሞ ያንን ነገር ቶሎ በማድረግ ነው። ስለዚህ ትዕግስት መቼ ሊኖራችሁ እንደሚገባና መቼ ትዕግስት ላይኖራችሁ እንደሚገባ በደንብ ላስረዳችሁ። ትዕግስት አልባ መሆን ያለባችሁ አክሽኖች ላይ ነው ወይንም ደግሞ ተግባር ላይ ነው። ምንም አይነት ትዕግስት ሊኖራችሁ አይገባም። ነገር ግን የዛን ተግባር ውጤት መጠበቅ ስትጀምሩ የዛኔ ትዕግስታችሁ ሊኖር ይገባል። ትዕግስት አልባነትን ከ action ወይንም ከተግባር ጋር፣ ትዕግስተኝነትን ደግሞ ከውጤት ጋር ወይንም ደግሞ ከ result ጋር እናያይዘው። የህይወት ጥሩ ፍልስፍና ነው ብዬ አምናለሁ። ጥሩ ቦታ ላይ ያስቀምጣችኋል። ማድረግ ያለባችሁን ነገር ወዲያው አድርጉት። ለምን ትጠብቃላችሁ? እድሜያችሁ እየቀነሰ አይሄድም፣ ወይንም ደግሞ ወጣት እየሆናችሁ አትሄዱም። ህይወታችሁን ከእጃችሁ እያመለጠች ነው። ስለዚህ ያላችሁ ነገር ጊዜ እስከሆነ ድረስ ያንን ጊዜ በደንብ አድርጋችሁ መጠቀም አለባችሁ። ጊዜውን ተጠቀሙት። Inspiration ም ሲመጣ ወዲያው act እያደረጋችሁ ተግባር ላይ አውሉት። የዛኔ አልጠፋም፣ በእጃችሁ ይዛችሁታል ማለት ነው። ብዙውን ጊዜ ሰዎች "ናቫል፣ አንተ በጣም አንባቢ ነህ" ይሉኛል። ወይንም ብዙ ጊዜን በንባብ ላይ የማሳልፍ አይነት ሰው መስላችኋለሁ። ነገር ግን እኔ እነሱ እንደሚያስቡኝ አይደለሁም። አነባለሁ፣ ግን እነሱ በሚገምቱት ልክ አይደለም። በቀን ምናልባት ከ1 እስከ 2 ሰዓት ባነብ ነው። የሚያስገርመው ነገር ከ1 እስከ 2 ሰዓት በማንበቤ ብቻ ከ society 0.1% ላይ ያስቀምጠኛል። ሰው አያነብም። ትንሽ ስላነበብኩ ብቻ ከብዙዎች ሰዎች የተነጠልኩ ሰው ሆኛለሁ። በ financial ህይወት የሚያሳካኋቸውን ነገሮች ተመልክታችሁ ከየት እንደመጡ መገመት አይከብዳችሁም። ስላነበብኩ ነው። ስለ ህይወትም ያወቅኩት እውቀቴንም እያጋራኋችሁ ያለሁት እስከ ዛሬ ካነበብኳቸው መጽሐፎች ላይ እየተነሳው ነው። ትክክለኛ የሚባሉ ሰዎች ማለትም ደግሞ እለት ተዕለት የምታገኟቸው ሰዎች ቁጭ ብለው የሚያነቡ ሰዎች አይደሉም። በቀን average የሚባል ሰው የሚያነበው 1 ወይንም ደግሞ 2 ደቂቃ ነው ይባላል። ስለዚህ እናንተ ከነዛ ሰዎች ተለይታችሁ በቀን ቢያንስ 30 ደቂቃ ወይንም ደግሞ አንድ ሰዓት ብታነቡ ጥሩ ነው። ነገር ግን ያንን habit ስታደርጉት ወይንም ደግሞ ልማዳችሁ ሲሆን የዛኔ ከሰዎች ተነጥላችሁ 0.001% የሆናችሁ ሰዎች ትሆናላችሁ። እዛ ምድብ ውስጥ በጣም ጥቂት ሰው ነው ያለው። በስፖርት ምሳሌ ልስጣችሁ። አንድ ሰው ስፖርት መስራት ይፈልጋል። ነገር ግን ያ ሰው እየተጨነቀ ያለው high intensity ስፖርት ልስራ ወይንስ weight lifting ወይንም cardio እያለ ማሰብ ይጀምራል።
ነገር ግን የተሳሳተ ነገር እያሰበ ነው። ከሱ የሚጠበቀው ስፖርት መስራት የምትባለዋን ነገር ልማድ ማድረግ ነው። እነዛን ጥያቄዎች መጠየቅ ያቆምና በየቀኑ ስፖርት መስራት ይጀምራል። ለ10 ደቂቃም ሆነ ለአንድ ሰዓት ያ ሰውዬ ስፖርት መስራት አለበት። አንዴ መስራት ጀምሮ ራሱንና ሰውነቱን ካላመደ በኋላ የዛኔ መጠየቅ ይችላል። እሺ እንዴት ላሻሽለው፣ ወይንም ደግሞ ምን አይነት ስፖርቶችን ልስራ፣ ምን አይነት ውጤትስ ነው የምፈልገው እያለ እንደፈለገ ሊያስተካክል ይችላል። ስለዚህ ንባብ ላይም ስንመጣ ተመሳሳይ ነገር አድርጉ ነው ምለው። ምን አይነት መጽሐፍ ላንብብ ወይንም ደግሞ በምን አይነት መንገድ የሚረዳኝን መጽሐፍ ላንብብ የሚለው ነገር ይቅርና መጀመሪያ ማንበብን ከራሳችሁ ጋር አገናኙት። አንዴ ከተቆራኘ በኋላ ምንም አትሆኑም። Automatically ወይንም ደግሞ by default የምትሰሩት ነገር ይሆናል። የዛኔ መምረጥ ትችላላችሁ። እሺ ቢዝነሴን ማሳደግ እፈልጋለሁ፣ ስለዚህ የቢዝነስ መጽሐፍ ላንብብ ትላላችሁ። የዛኔ ይነበብላችኋል። አለበለዚያ ግን ልማድ ያልሆነ ነገር ወዲያው ይጠፋል። ታዋቂው አሜሪካን investor ና entrepreneur ናቫል ራቪካንት። ስለተከታተላችሁኝ አመሰግናለሁ። ቻው።